እንዴት የእናት ሆድሽ አስችሎሽ 9 ወር ተሸክማሻት ሆድሽ ውስጥ ስትገላበጥ የነበረችን ልጅ ሽንት ቤት ውስጥ መክተት እንዴት የእናት አንጀት ይቻላል? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የከዶ ቤተሰቦች፣ ዛሬ በአዲስ እና አሳዛኝ አሳዛኝ በሆነ ዜና መጥቼላችኋለሁ። አንዲት እናት በየካ አባዶ በሚባል አካባቢ ልጇን ሽንት ቤት ውስጥ የጨመረች እናት ናት እና በማይረባና በተልካሻ ምክንያት ባለቤቴ ወንድ እንጂ ሴት ከሆነች እንዳታመጫት ብሎኛል ብላ ጉድጓዷ በጣም ትንሽ በሆነች እና ልጇን በግድ ገፍታ ከተተቻት። ሱብሓነላህ። እና በጣም በሚያሳዝን ሁኔታ እንዴት እናት ልጇ ላይ ትጨክናለች? እንዴት ባለቤትሽ አልቀበላትም ሴት ልጅ አልፈልግም ብሎ ካለ እንኳን አንቺ ለምነሽ እንኳን ማሳደግ ነው። ካልሆነ እንደው ለሚያሳድጉ ድርጅቶች መስጠት ነው። እኔ እንደ አንድ እናት የተሰማኝም ማለት ነው። እና የእርዳታ የእሳትና ድንገተኞች ቁፋሮ የሚያካሂዱ እነሱ ጋር ተደውሎ ተጠርተው በህይወት ነበረች። ተቆፍሮ ለማውጣት በጉድጓዱ በኩል አይሆንም፣ ሌላ ቦታ መቆፈር ነበረባቸው። ያንን ሌላ ቦታ እስኪቆፍሩ ድረስ ልጅቷ እየሰመጠች ነው ወደ ታች። ከዛ በኋላ ያንን ቆፍረው ምን አደረጉ? ልጅቷን በአካፋ አንገቷን ቀና አድርገው በይሄ ፌሮ አለ አይደል? ፌሮ ላይ አንገቷን አንጠለጠሏት። ከዛ በኋላ ሌላ ቦታ ተቆፍሮ አርማታው በጣም ከባድ ነበር፣ የቆየም ስለሆነ ቆፍረው እንደምንም ብለው አወጧት ማለት ነው ልጅቷ። እና እሷ ባልፈጠረችው፣ እሷ ጠፍጥፋ ባልሰራችው ሴት ወንድ እንደው በዛሬ ጊዜ አልቀረም። አላህ ጤነኛ ልጅ ይስጠኝ ብሎ ነው እንጂ ዱዓ ማድረግ የፈለ እናት አንዳንዴ ትቸገሪያለሽ እኮ፣ ምንም ይሁን ምንም ሁሉም ሰው ድሎት ላይ ሆኖ አያሳድግም ልጁ። ግን እንደው ሌላ ቦታ እንኳን ጠቅልለሽ ባስቀምጥሻት፣ በዛ ላይ ሰው ቆፍሮ ሲያወጣ አብረሽ act ስታረጊ ሱብሃነላህ። ኧረ እኔ እንዴት እንዳስቻለሽ የእናት አንጀሽ እንዲህ እኔ እንጃ። አላህ ራሱ ይታረቀን። የምንሰማው ነገር በጣም ዘግናኝ ነው። እናት ልጇ ላይ ይሄንን ካደረገች ሌላው ቢያደርግ ምንም አይደለም ማለት ነው። እና በጣም በጣም አሰቃቂ እና እኔ የአመቱ ጨካኝ እናት ብዬሻለሁ። አባትየው ተለቋል እሱ፣ እናትየው ግን እስር ቤት ነው የምትገኘው። ልጅቷ አላህ የፈጠረውን ነፍስ ማንም አያጠፋው። ልጅቷ በሙሉ ጤንነት ላይ ትገኛለች። አልሐምዱሊላህ። ይህንን በግፍ በግድ ገፍታ ገፍታ የከተተቻት ይሄ ደም በደም ሆኗል። ሱብሓነላህ። እና ምንም ነገር አልሆነችም። ሲያወጧት የመጽባት ጡት እንደመፈለግ እያለች ነበር። ሱብሓነላህ። እና የፈለገ እናት ብትቸገር ልጇን ለምና ነው። እኛ የኢትዮጵያ እናቶች ጠንካራ ነን። ለምነን እንኳን ነው እንጂ የምናሳድገው። እንዴት ሽንት ቤት ውስጥ ልጃችንን እንከታለን? እንደው ማሳደግ ካቃተሽ ለእርዳታ ድርጅቶች ለሚያሳድጉ መስጠት ነው እንጂ እንዴት እናት አሁን በዚች ቅጽበት እንዲህ የምታደርግ እናት አለች። በየቤቱ ሆድ ይፍጀው ነው የሚባለው። እና እዩሃ ሚዲያ ላይ ብዙ አሳዛኝ ነገሮችን እንሰማለን። ግን የዚህኛው እኔ በጣም በጣም አሳዘነኝ፣ ልቤን ነካኝ። እናት ሆናችሁ ስታዩት ብዙ ነገር በጣም የሚያስገርም ነው። እና ፍትህ እንፈልጋለን እስከ መጨረሻው ድረስ። እንደዚህ እያሉ አባቶች ልጁን የማሳደግ ግዴታ አለበት፣ ወንድም ይሁን ሴትም። በቃ አላህ የፈቀደውና የመረጠለትን ሰጥቶታል። ወዶና ፈቅዶ መቀበል አለበት። እናት ብቻ ለምንድን ነው የምትታሰረው? አባትየው አልታሰረም፣ ቤት ውስጥ ቁጭ ብሎ አላሉ። እና በጣም ነው የሚያሳዝነው ውዶቼ። ከእንደዚህ አይነት ነገር አላህ ይጠብቀን ማለት ነው። ስለምታበረታቱኝ ከልብ ከልብ አመሰግናለሁ።
Subscribe እና like እያደረጋችሁ አበረታቱኝ እላለሁ። አሰላሙ አለይኩም ወራህመቱላሂ።